መስከረም ወር እንግዲህ በሀገራችን በርካታ ክብረ በዓላቶች አሉ፣ ህዝባዊ ማለት ነው። የዘመን መለወጫ ደግሞ አንዱ ነው። የወላይታ ህዝብም የዘመን መለወጫ በዓል የሆነው የጊፋታ በዓል ዋዜማውን በተለያዩ ዝግጅቶች ተከብሯል።
በዓሉ በነገው ዕለት በድምቀት ይከበራል። ባልደረባችን ቴዎድሮስ አየለ ከወላይታ ሶዶ በቀጥታ መስመር ላይ አግኝተነዋል። ስለ በዓሉና ስለ ዋዜማ ሁኔታ አጠቃላይ ሁኔታዎችንም የሚነግረን ይሆናል። ቴዎድሮስ እንደምናመሸ፣ ባለበት የበዓሉ የዋዜማ ሁኔታ የነገውስ የሚጠበቁ ሁነቶች ምን ይመስላሉ?
አመሰግናለሁ ዘቢብና ለይኩን። የወላይታ ሕዝብ ዘመን መለወጫ የሆነው ጊፋታ እንግዲህ በዛሬው ዕለት በወላይታ ሶዶ ከተማ ዋዜማው በመከበር ላይ ነው የሚገኘው። በተለያዩ ኩነቶች ሲከናወን ነው የነበረው። በተለይም እንግዲህ የዛሬው ዕለት በቋንቋው የራሱ የሆነ መጠሪያ ያለው ባጭራ ቄራ ይባላል። ነገ ደግሞ ዋናው በዓል ጊፋታ ደግሞ ሸዋ ወጋ ተብሎ ነው የሚጠራው። እንግዲህ ዛሬ ላይ በጠዋቱ መርሃ ግብር በወላይታ ቋንቋና ባህል ላይ ያተኮረ ሲምፖዚየም ነበረ። በዛ ላይም ደግሞ የተለያዩ ጥናታዊ ጽሁፎች ቀርበው ነበረ። ዛሬ አሁን ባለንበት በዚሁ አመሻሹ ላይ እንግዲህ ለወላይታ ሕዝብ የተለያዩ መሰረተ ልማቶችን በመስራት የሚታወቁት እንደዚሁም የዞኑ የቀድሞ አስተዳዳሪ የነበሩት አቶ ፍሬው አልታዬ የሐውልት ማቆም መርሃ ግብር ሲደረግ ነበረ። እንግዲህ በዓሉ ዋዜማውን በተለያዩ መልኩ ዛሬ ላይ በዚህ መልኩ ተከብሯል። በነገው ዕለት ደግሞ የተለያዩ መርሃ ግብሮች የሚደረጉ ይሆናል። እንግዲህ ከበዓሉ ጋር በተገናኘ ነገ በምን መልኩ ይከበራል፣ ምንስ አለ የሚለውን ጉዳይ ደግሞ በሚመለከት አንድ እንግዳ ጋብዘናል። እሳቸውም ደግሞ የወላይታ ዞን ዋና አስተዳዳሪ የሆኑት ረዳት ፕሮፌሰር ሳሙኤል ተሰማ ናቸው። እጅግ በጣም አመሰግናለሁ። ዮዮ ጊፋታ።
ዮዮ ጊፋታ።
እንግዲህ እጅግ በጣም እናመሰግናለን። የዋዜማ ዕለት ላይ ነው የምንገኘውና ነገ እንግዲህ ምን አይነት መርሃ ግብሮች አሉ? በምን መልኩ እንግዲህ በዓሉ ይከበራል?
እሺ፣ አመሰግናለሁ። ያው ይሄ ግፋታ የወላይታ ብሔር ዘመን መለወጫ በዓል ነው። ይሄ በዓል አመቱ ሙሉ ዝግጅት ሲደረግ ቆይቶ ነገ የማጠቃለያ በዓል ነገ እሁድ በወላይታ ሶዶ ስቴዲየም ይከበራል። ዛሬ እንግዲህ የአመቱ የመጨረሻ ቀን መጨረሻ ሌሊት ላይ እንገኛለን ማለት ነው። ስለዚህ ነገ በሰፊው ከመላ ወላይታ ሕዝብ የተሰበሰቡ ሰዎች ባሉበት፣ ከጎረቤት የተጠሩ እንግዶች ባሉበት፣ ከክልል ከፌዴራል የተጋበዙ እንግዶች ባሉበት በሰፊው የሚከበር በዓል ነው የሚሆነው። ስለዚህ ይሄ በዓል አሮጌውን ዛሬ ሸኝተን አዲስ ቀን ነገ የምንቀበልበት ቀን ነው። ይሄን ቀን ለማክበር በርካታ ዝግጅቶች ሲደረጉ ቆይቷል። በተለይ ከወር በፊት ጀምሮ በርካታ ቀናትን ሳምንታትን እየጠበቅን በተለያዩ ስያሜዎች ስናከብር ቆይተናል። ዛሬ ደግሞ የብሔሩ ቋንቋና ባህል ሲምፖዚየም አድርገናል። በዚህ ጥናታዊ ጽሁፎች የቀረቡበት፣ ሰዎች ከተለያዩ ቦታዎች የመጡ የብሔሩ ተወላጆች እርስ በርስ በቋንቋው በባህሉን ማሳደግ ላይ ሰፊ ምክክር የተደረገበት ስራ ተሰርቷል። አሁን ምሽት ደግሞ በዚህ አይነት መልክ የቀድሞ የወላይታ ዞን ዋና አስተዳዳሪ ፍሬው አልታዬ መታሰቢያ ሐውልት አስመርቀን እንደዚሁም ያለንበት ሁኔታ አለ። ይሄም የበዓሉ ዝግጅት አካል ነው። ነገ ደግሞ ጠዋት በተለያዩ ኩነቶች በፖሊስ ማርሽ ባንድ፣ በአገር ሽማግሌዎች፣ በሃይማኖት መሪዎች ምርቃት፣ በተለያዩ ጭፈራዎች ሀያያ ለኬ ባላይ ሶኖሪያ እያልን የምንጨፍርበት መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይ በርካታ ሰዎች ግብዣ ከፌዴራል ጀምሮ እስከ የተለያዩ መስሪያ ቤቶች የሚሰሩ ትላልቅ የመንግስት ባለስልጣናትን፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች የተጋበዙበት አለ። ይሄ እውነት እንግዲህ በነገው ዕለት በሰፊው በወላይታ ሶዶ ስቴዲየም ይከበራል። ለዚህ በዓል ሁላችሁም ተጋብዛችኋል። ፋናም ቴሌቪዥንም በዚሁ አጋጣሚ ልናመሰግን እንፈልጋለን። ቀጥታ ስርጭት ስለሚያደርግ በየቤታችሁ መሆናችሁ ይሄን እንድትከታተሉ መላው ኢትዮጵያ ሕዝብን እጋብዛለሁ። ዮዮ ግፋታ። አመሰግናለሁ።
ጊፋታ እጅግ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ በነገው ዕለት በቀጥታ ከዚሁ ከወላይታ ሶዶ ከተማ የዮዮ ጊፋታን በዓል አከባበር የወላይታ ሕዝብ ዘመን መለወጫን በተመለከተ በቀጥታ ስርጭት የምናደርሳችሁ ይሆናል። ለአሁኑ ጨርሻለሁ። አመሰግናለሁ።